አንበጥስም ብለን በጽናታችን ለብዙዎች መዳን ምክንያት እንሁን።
ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማኅተቤን አልበጥስም ትኖራለች ለዘላለም።
ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማህተቤን አልበጥስም፣ ትኖራለች ለዘላለም። የማንቂያው ደወል ከቅድስት ሀገር ኢትዮጵያ። በደም ገንብተናል፣ በመግደል ጽድቅ የለም። ሞተን ግን ኖረናል። ማዕተብሽን ፍቺው፣ ፍታው፣ በጥሺው ቢሉኝ እኔ እስከነ አንገቴ ውሰዱት አልኩኝ።
ሃይማኖቴ
የጥንት ነሽ እናትና አባቴ፣ ማህተቤን አልበጥስም።
አልበጥስም ትኖራለች ለዘላለም።
Share እያረጋችሁ፣ share እያረጋችሁ። የማንቂያው ደወል ከቅድስት ሀገር ኢትዮጵያ። ጳውሎስ ተሰየፈ ተዋሕዶ እያለ፣ ኧረ ስንቱ አለፈ በለው። ሌሎቹም በስቃይ አልፈዋል። ዘመን የማይሽረው ታሪክን ጽፈዋል።
ዘመን የማይሽረው ታሪክን ጽፈዋል።
ተዋሕዶ ሃይማኖቴ።
ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማኅተቤን አልበጥስም ትኖራለች ለዘላለም። ፊተኛ ነንና
እንዳንሆን ኋለኛ፣
ሕዝቤ ተነቃቃ፣
ጅብ ከሄደ ውሻ እንዳይሆን ጩኸቱ፣
እንዳይሆን ጩኸቱ፣
የተዋሕዶ ልጆች አሁን ነው ሰዓቱ።
አሁን ነው ሰዓቱ። ተዋሕዶ
ሃይማኖቴ
የጥንት ነሽ
እናትና አባቴ፣ ማኅተቤን አልበጥስም ትኖራለች ለዘላለም።
ማህተቤን አልበጥስም። Share እያደረጋችሁ። የማንቂያው ደወል ከቅድስት ሀገር ኢትዮጵያ በኢሉባቦር ሀገር ስብከት በመቱ ፈለገ ሕይወት ከተማ የተቋቋመው የአብነት ትምህርት ቤት ስንት አሳልፈናል።
ስንት አሳልፈናል።
የእሱ ፈቃድ ይሁን።
ፈቃድ ይሁን ብለን ዝም ብለናል።
አሁን ግን ይበቃል።
አሁን ግን ይበቃል።
ዝምታው ይሰበር፣
ዝምታው ይሰበር፣
ይገለጥ ይታወጅ የተዋሕዶ ክብር። Share እያደረጋችሁ እስቲ ተዋሕዶን የሚወድ ብቻ share ያድርገው። ተዋሕዶ ሃይማኖት የሚል share ያድርገው ለመላው ዓለም።
ሃይማኖቴ የጥንት ነሽ
እናትና አባቴ፣
ማህተቤን አልበጥስም።
ማኅተቤን አልበጥስም ትኖራለች
ለዘላለም። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣
ማኅተቤን አልበጥስም ትኖራለች
ለዘላለም።
አነሳስቶ ያስጀመረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በቅድስት ሀገር ኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ ይህንን መንፈሳዊ መርሃ ግብር በኢሉባቦር ሀገረ ስብከት በመቱ ፈለገ ሕይወት ካህናት ማሰልጠኛ ቅድስት ኪዳነ ምሕረት ገዳም የአብነት ትምህርት ቤትና እንዲሁም በተለያየ ችግር ምክንያት ለተዘጉ አብያተ ክርስቲያናት እንዲሆን ለበጎ አድራጎት ስራ በቀጥታ ስርጭት የምናስተላልፈውን መርሃ ግብር የምትከታተሉ ሁሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ስለዘገየን በሰዓታችን ስላልመጣን ይቅርታ እንጠይቃለን። ምክንያቱም በመብራት አለመምጣት ምክንያት ነው የዘገየነው። እንግዲህ ዘግይታችሁም ቢሆን እስካሁን በትዕግስት ስለጠበቃችሁን ከአቅማችን በላይ ስለሆነ ነው። Share አድርጉልን። ወደ ሊቀ ልሳናት ቸርነት ሰናይ።
እሺ፣ የተወደዳችሁ የልዑል እግዚአብሔር ልጆች፣ በመላው ዓለም የምትገኙ የተዋሕዶ ልጆች እንደየሰዓት አቆጣጠራችሁ እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር አምላካችን መልካም ፈቃዱ ሆኖ ዛሬም በበጎ ስራ ላይ እንድንገናኝ ይህንን ጊዜ ስለሰጠን እናመሰግናለን። በኩረ ሰባክያን እንዳለው እንግዲህ በመብራት ምክንያት ትንሽ ዘግይተናል። ይህን እንደምትረዱን ተስፋ እናደርጋለን። ፕሮግራማችን እንቀጥላለን። እንግዲህ በኢሉባቡር ሀገረ ስብከት ለተዘጉ አብያተ ክርስቲያናት፣ ገዳማት እንዲሁም ደግሞ ለአብነት ትምህርት ቤት የሚውል የገቢ ማሰባሰቢያ መርሃ ግብር ነው። ከዛ በፊት ግን አንድ መርሃ ግብር አለን። በተለይ ሰሞኑን ወደ ደብረ ማርቆስ እንሄዳለን ብለን ያዘገየን ነገር አለና በሱ ዙሪያ ላይ ጥቂት መረጃዎችን ወደ እናንተ እናደርሳለን። ከመምህር ጋራ ጥቂት ደቂቃዎችን በሱ ዙሪያ ተነጋግረን ተመልሰን ወደ ገቢ ማሰባሰቢያው እንመጣለን። በኩረ ሰባክያን፣ እንግዲህ ሰሞኑን ወደ ደብረ ማርቆስ እንደምንሄድ ያው ፖስተርም ተለጥፎ ነበረ። አንዳንድ መረጃዎችም ከኛ ጋር እዛ ካሉ ኮሚቴዎችም ጋር ተነጋግረን ነበረ። የመረጃ ልውውጣችንም አጥጋቢ ስላልነበረና አንዳንድ የገጠመንም ነገር አለ። እንዲሁም ደግሞ መንገድ ጀምረን ነው የተመለስነው እና ሙሉ መረጃውን ከአንተ መስማት እንፈልጋለን ያሉ ብዙ ሰዎች አሉ። ከገቢ ማሰባሰቢያው አስቀድመን ይሄን መወያየት ስላለብን ነው። በተለይ እየጠበቁን ያሉ የነበሩ የደብረ ማርቆስ ምዕመናን በዚህ አጋጣሚ ምን ማድረግ እንዳለብንና በምን ምክንያት እንደቀረን ጥቂት መረጃ ብትሰጠን ደስ ይለኛል።
እሺ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን የማንቂያ ደወል ከቅድስት ሀገር ኢትዮጵያ የምትከታተሉ ሁሉ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። Share እያደረጋችሁ፣ like እያደረጋችሁ ይህንን የተቀደሰ ተግባርና ዓላማ እንድትደግፉ መልእክታችንን እናስተላልፋለን። ሊቀ ልሳናት ቸርነት ሰናይ እንዳነሳው እንግዲህ የማንቂያው ደወል በተለያዩ የኢትዮጵያ የገጠሪቱ ክፍሎች፣ በከተሞች፣ ገዳማትና አድባራት ላይ ቤተክርስቲያን ባለችበት ቦታ ሁሉ ደከመኝ ሰለቸኝ ሳይል የሚያገለግል መንፈሳዊ አገልግሎትን የሚሰጥ ዓላማ ያነገበ አገልግሎት ነውና ሰሞኑን ደብረ ማርቆስ እንደምንሄድ እናውቅ ነበረ። እኛም ከፍተኛ ዝግጅት በውስጣችን የመንፈስ ዝግጅት አድርገናል። እዛ ያሉት አዘጋጆችም ባህር ዳር ድረስ መጥተው ነው ያንን መርሃ ግብር ያስያዙን። ይህን ጉዳይ ለመግለጽና ለማሳወቅ ነው በቅድሚያ ማለት ነው። ደብረ ማርቆስ ባህር ዳር ባደረግነው ጉባኤ ላይ መጥተው ጭምር ነው እና ፍላጎታቸው ረሃባቸው ደስ የሚል ነው። እኛም እሺ ብለን ከሌሎች ከዓመት በፊት ከተያዙት መርሃ ግብሮች አስቀድመን ይህን መርሃ ግብር እንዲደረግ እሺ ብለን ፈቃደኞች ነበርንና ይህ ጉባኤ ላይ ልንገኝ አልቻልንም። ስለዚህ ብዙዎቻችሁ ብዙ የተወሰኑ አንድ አራት አምስት ነጥቦችን ብቻ አንስቼ ነው ወደ ሌላ ቁም ነገር የምገባው። በመጀመሪያ ደረጃ እኔ ወይም በራሴ በግሌ ጉባኤ ቃል ገብቼ ከአቅሜ በላይ ካልሆነ በስተቀር ወይ በጤና እክል ወይ በቃ በጣም ወይ ቤተሰብ እንኳን የቅርብ እንደው ካልሆነ በስተቀር አዘን ሞት እንኳን ቢመጣ ጉባኤ መሰረዝ አልወድም። እኔ ሕይወቴ ደስታዬ እዛ ላይ ስለሆነ ማለት ነው። እና ጉባኤ መሰረዝ፣ ጉባኤ መቅረት በሕይወት ቃል አልገባም። አስቤበት ነው ቃል ምገባው። ከገባው ደግሞ የገባሁትን ወዲያውኑ ለማድረግ ነው የሚሄደው። ስለዚህ ጉባኤ ቃል ገብቼ ሰዎች ከተሰበሰቡ በኋላ በመቅረት የማገኘው የማተርፈው ሐዘን እንጂ የማገኘው ምንም አይነት ደስታ የለም። በጉባኤው ላይ ባለመገኘቴ የጎደለብኝ እኔ፣ የጎደለብን እኛ እንጂ ሌላው አይደለም። አሁን እና ዞሮ ዞሮ አልተገኘንም። ስለዚህ ሰዎች ደግሞ ለምን አልተገኛችሁም? ምክንያት እና ሶስት አይነት ሰዎች አሉ። በቅድሚያ ጉባኤ ቃል አልገባም፣ ማልችል ከሆነ ከቃል ከገባው ደግሞ የምችለውን ሁሉ አደርጋለሁ። ከአቅሜ በላይ ከሆነ ደግሞ ምንም ማድረግ አልችልም፣ ፈቃደ እግዚአብሔር ነው ይህ አልፈዋለሁ፣ እያዘንኩኝ ደስተኛ ሁኜ ግን አይደለም። እና ይህን ሰው እንዲገነዘብ እፈልጋለሁ። ለህሊናዬና ለራሴ፣ ለህሊናዬና በእግዚአብሔር ፊት ነው እኔ ውስጤ ሰላም የሚሰጠኝ እግዚአብሔር የሚወደውን ነገር ሳድርግ ነው። ሁለተኛ ጉባኤው ላይ ባለመገኘታችን በጨዋነት በጣም ስነ ስርዓት ባለው መንገድ ትህትናን በወዛና በተላበሰ መንገድ ለምን ቀራችሁ፣ ምክንያታችሁን ንገሩኝ፣ በደህና ነው ወይ ያሉ የደብረ ማርቆስ ምዕመናንን ላመሰግናቸው እወዳለሁ። አባት ልጁን እስከ ምሽት ድረስ ይጠብቃል። 1 ሰዓት 2 ሰዓት ይበሳጫል። ይሄ ልጅ ተበላሸ ባለገ ይላል። ኋላ ላይ ግን 4 ሰዓት 5 ሰዓት እየመሸ ሲሄድ መጀመሪያ ስለ ማጥፋቱ፣ አሁን ደግሞ ስለ መጥፋቱ መጨነቅ ይጀምራል። ስለዚህ ስለ መቅረታችን ሳይሆን በደህናችሁ ነው ወይ ያሉ ወይ ደግሞ ምክንያት ቢኖራችሁ ነው፣ ምክንያታችሁን ግን ለህሊናችን ነገሩ ያሉትን የደብረ ማርቆስ ምዕመናን እናመሰግናለን። ክብር ያድልልን። በሁለተኛ ደረጃ ደግሞ ተናደው ክፉ ቃልም የተናገሩ በንዴትም የፈለገ ነገር ቢሉ ልክ ናቸው። ዞሮ ዞሮ ሰው አትምጣብን በሚባልበት ዘመን፣ ፍቅር በጠፋበት ዘመን ለምን ቀራችሁብን፣ ከእናንተ አይጠበቅም፣ ኑልን፣ ብትመጡ ነበር ምንፈልገው ያለው ፍቅር ስላለው እንጂ ቢጠላን ባይወድ ፍቅር ባይኖረው ለአገልግሎት አይፈልገንም ነበር። ይሄንን እኛም ፈልገው እኮ አይደለም። እኛ ምንም ነን። የአንድ ሰዓት ትኩሳት የሚገለን፣ የምራቅ ትንታ ህይወታችን የሚያሳልፈን፣ የማናውቃት የወባ ትንኝ የምትገለን ሰዎች ነን። ነገር ግን እነሱ ከኛ የፈለጉት ነገር ምንድን ነው ብለን ስናይ በእኛ ላይ የሚናገረውን እግዚአብሔርን ነው። ጸጋው የኛ አይደለም። ወታደር በራሱ ጥይት አይደለም የሚዋጋው እና መንግስት ባስታጠቀው ጥይት ነው አይደለም የሚዋጋው። እኛም የእግዚአብሔር የሆነውን ነው ለዲያብሎስ ውጊያ የምናውለው እንጂ እኛ ምንም ነን፣ ትቢያም ነን። እኛ ተፈልገን እኛ ከሰው የተለየ ነን ሳይሆን ጸጋችን ነው የተፈለገው። ስለዚህ ጸጋችንን ስለፈለጉ መገኘት አለባችሁ ማለታቸው ልክ ነው። ሰው ካልፈለገ አይቀየምህም። ዛሬ ቅያሜያቸውን ሰዎች ሲገልጡ በጣም ነው ደስ ያለኝ። ለምን ተቀይሜ ያለው ማለት በራሱ ፍቅር ነው። ዛሬ ሰላም ነው ስትለው ሰላም ነው ሰላም ነው እንጂ የሚለው ቅያሜውን እንኳን የሚገልጽልህ ሰው የለም። እነዚህ ምዕመናን ግን ቅያሜያቸውንም መግለጣቸው በምንም አይነት ቋንቋ ይሁን ፍቅር ስላላቸው ነው። ስለዚህ እነሱንም ቢሆን እንወዳቸዋለን፣ እናከብራቸዋለን። በሶስተኛ ደረጃ ልገልጽልህ የምፈልገው ነገር ለምንድን ነው ሰዎች ስሜታዊ ሆነ ይሄን ነገር ደግሞ ሌላ ነገር መጠቀም የሚፈልጉ ሰዎች አሉ። ብንሄድ ይሄን ያህል ተደስተው እኮ አይጽፉም። ግን ምክንያት ፈልገው ምዕመናንና ሕዝበ ክርስቲያንን ለማራራቅ የሚፈልጉ ሰዎች እንዳሉ ይቺን አጋጣሚ ጳጳሳትን ከህዝብ፣ ቅዱስ ሲኖዶስን ከህዝብ፣ ካህናትን ከህዝብ፣ ፓትርያርኩን ከህዝብ፣ ሰባኪውን ከዘማሪውን ከህዝብ ለመለየት እቺን አጋጣሚ ደግሞ የሚፈልጉ ሰዎች ደግሞ የራሳቸውን አጀንዳ ይናገራሉ። ለዚህ ነው የምታገለግሉት፣ ለገንዘብ ነው የምታገለግሉት፣ ለዚህ ነው የምታገለግሉት የሚሉ ሰዎች ይኖራሉ። ገንዘብ ቢያስፈልገን ኖሮ ጥለን ከወጣን ቆይተናል። ገንዘብ አይደለም እዚያ ያኖረን፣ የእምዬ ኦርቶዶክስ ተዋህዶ የቤተ ክርስቲያን ፍቅር ነው ያቆየን። ገንዘብ ቢሆን ኖሮ ወጥተን በሌላ መንገድ የራሳችንን ፖለቲካ ድርጅት ብናቋቁም እኮ ፈንድ ይደረግልን ብዙ ገንዘብ ማግኘት ይቻላል። ገንዘብ በአግባቡ ለአገልግሎት ያስፈልጋል፣ ለስብከተ ወንጌል ያስፈልጋል። ገንዘብ ለእግዚአብሔር መንግስት ማስፋፊያ የሚያስፈልግ ከሆነ ለጽድቅ ማዋል ይቻላል። ግን ከዛ አንጻር እንዲህ ወይ ደግሞ ከሌላ ነገር ጋር የሚያያይዙ፣ ከሚፈልጉት ነገር ጋር የሚያያይዙ፣ ከብሔር ጋር የሚያያይዙ አሉ። እኛ እስካሁን ድረስ በገጠሪቱ ቤተክርስቲያን በኢትዮጵያ ዞረናል፣ በከተሞች ሄደናል፣ በመቃብር ቤት አድረን አስተምረናል። ቦታ ሳንመርጥ ስፍራ ሳንመርጥ የእኛን ምቾት ሳይሆን እግዚአብሔር በእኛ ላይ ህዝቡን ያስተምራል ብለን በሁሉም ቦታ በገጠር በከተማ ያገለገልን ሰዎች ነን። ወደፊት እናገለግላለን። እሱ ችግር የለውም። ዋጋ የሚከፍል እግዚአብሔር ነው። አሁን ወደ ዋናው ነገር ግን ስንገባ ቃል ገብተናል፣ እንመጣለን ብለናል። ለምንድን ነው ግን ያልመጣችሁት ለሚለው ነገር አሁን በዚህ ቦታ ላይ ይሄ ነው ብሎ መናገሩ ጥቅም የለውም። ግን የቀረነው በምክንያት ነው። የቀረንበት ምክንያት ደግሞ እግዚአብሔር ዓላማ ስላለው ነው። 2 ቀን እየተነሳን ሱሉልታ ደርሰን የተመለስንበትን ምክንያት እኛ እናውቀዋለን። ይሄን ነገር በዚህ ሰዓት እንዲህ ነው ብሎ መናገር አያስፈልግም። እንዲህ ነው ብሎ መናገር እዛ ያሉ ሰዎች ችግር፣ እዚህ ነው ያለው ችግር አይደለም። ግን አሳማኝ ምክንያት ስለነበረ እዛ ጉባኤ ላይ መገኘት አልቻልንም። ይህንን የምንገልጥበት ትልቁ ምክንያት በመጀመሪያ ቅር ላላቸው ሰዎች፣ ለከፋቸው ሰዎች ባለመገኘታችን በእግዚአብሔር ስም ይቅርታ እንጠይቃለን። እየፈለግን ጉባኤው እያማረን ማንም ሰው መቅረት አይፈልግም። ምክንያቱም ደስታ ስለማያገኝ የደብረ ማርቆስ ምዕመናን ይቅርታ በእግዚአብሔር ስም ይቅርታ እንጠይቃለን። ይቅርታው በምን ይካሳል ሲባል እዛው ቦታ ላይ ከቦታው ላይ አዘጋጆች አሉ፣ ሁኔታውን የተረዱ የተገነዘቡን ሰዎች አሉ፣
ያገኙን ሰዎች አሉ፣
ያገኙን ሰዎች አሉ። ስለዚህ እዛ ቦታ ላይ ቀጠሮ እንደገና ተይዞ በዚሁ የፌስቡክ ገጽ ላይ ከፍተኛ ማስታወቂያ ሰርተን እዛ ቦታ ተገኝተን ጉባኤውን በቅርብ ቀን እናደርጋለን። ይሄ ችግር የተፈጠረበትን ምክንያት ደግሞ ምንድን ነው የሚለውን ደግሞ ለጠላት በር እንዲከፍት ይሄ ነው ብለን ተናግረን እንደገና ሌላ ርዕስ አገሪቷ ባለችበት ቤተክርስቲያን ባለችበት ሁኔታ ላይ ሌላ ርዕስ ለጠላት መስጠት ስለማንፈልግ እዛው አውደ ምሕረት ላይ ተገኝተን ግን ይሄንን ለሕዝበ ክርስቲያኑ ለደብረ ማርቆስ ቤተክርስቲያን እንገልጣለን። የማንቂያው ደወልም ይቅርታውን ጠይቆ ጉባኤውን ያደርጋል። በቅርብ ቀን ሰሞኑን በዚህ ሳምንት እናደርጋለን። ያን ጊዜ ጠላት ያፍራል፣ ጉባኤው አይቀርም። በእኔም ችግር፣ በአንተም ችግር፣ በማንም ችግር በለው እግዚአብሔር ያሰበው እግዚአብሔር ለሕዝቡ ያለው ነገር ግን አይቀርምና ይሄን ጉባኤ እናደርጋለን። በጣም ስለ ወንጌል ላላችሁ ፍቅር፣ ለወንጌል ላላችሁ ጉጉት የማንቂያውን ደወል እንዲዘጋጅላችሁ ረሃባችሁ እጅግ የሚገርም ነውና ይቅርታ እንጠይቃለን። መጨረሻ ላይ መግለጥና ማለት የምፈልገው ነገር ቢኖር አንዳንድ ጊዜ ሰዎች ራሳችሁን ጠብቅ፣ ራስህን ጠብቅ፣ ቸርነት ራስህን ጠብቅ፣ አደራ ታስፈልጋለች ለቤተክርስቲያን ይሉሃል። እሺ ራስህን ጠብቅ እንዴት? አንደኛ ራስህን ጠብቅ የሚል ሰው ካልጠበቀ፣ እኔም ደግሞ ራስህን ጠብቅ የሚለኝን ችላ ብዬ ራሴን ካልጠበቅኩ፣ ራስህን ጠብቅ የሚሉኝም ራስህን ጠብቅ የተባልኩትም እንኳን ራሴን ባልጠብቅ፣ እግዚአብሔር ግን በራሱ ጥበብ ሲጠብቀኝ ተመስገን ነው እንጂ የሚባለው ለምን ጠበቀው አይባልም። እና እኛ ተነስተናል፣ እኛ አስበናል፣ እኛ ዝግጅት አድርገናል፣ እኛ ለመሄድ አቅደናል። ያልሆነበት ግን የራሱ ከፍተኛ የሆኑ ምክንያቶች አሉ። የምታመሰግኑት እዛው ቦታ ላይ ተገናኝተን ካልሆነም ጉባኤው እንኳን ባይደረግና ያ ነገር አይደረግም ተብሎ በሩ ቢዘጋ እንኳን በዚህ የፌስቡክ ገጻችን ዝርዝር ምክንያቶችን አንድ ሁለት ብለን ለሕዝበ ክርስቲያን እንገልጻለን። ምክንያቱም እንኳንም ያኔ ቀራችሁ፣ እንኳንም ዛሬ መጣችሁ፣ ለበጎ ነው ለካ ያኔ የታጠፈው እስኪባል ድረስ የምንገልጠው እግዚአብሔር የምናመሰግንበት ቀን አለና በሚሆኑ ነገሮች ውስጥ ብቻ ሳይሆን በማይሆኑ ነገሮች ውስጥም እግዚአብሔር ማመስገን ያስፈልጋል። እስከዛሬ የዘጋነው ጉባኤ በረሃዎች ድረስ፣ ገጠር ድረስ፣ ከተማ ሳንል ሁሉም ቦታ ሄደን አገልግለናል። ምክንያቱም የምናገለግላት ቅድስት ቤተክርስቲያን እንጂ ሰው ለማስደሰት አይደለም። ግን በተለያየ መንገድ ሀሳባቸውን የሚገልጡ ሰዎች መብታቸው ነው። በጨዋነት ግን ለገለጣችሁልን ምእመናን ለደብረ ማርቆስ ላይ በቅርቡ ጉባኤ እናደርጋለን። ስለተፈጠረው ነገር በማንቂያ ደወል አገልጋዮች ስም ይቅርታ እንጠይቃለን። የአካሄድ ችግሮች ሁሉ ታርመው የተፈጠሩ ችግሮች በሙሉ ተፈተው እንደምናደርግ ተስፋ እናደርጋለን ማለት ነው። ወደ ቀጣዩ መርሃ ግብራችን እንግባ።
እሺ መምህር፣ እጅግ ጥሩ መልእክት ነው የተላለፈልን። ምክንያቱም ብዙ ሰዎች ሲጠብቁ ስለነበረ ምክንያታችንን አሁን እንደተባለው እዛው ደብረ ማርቆስ መጥተን ለጠላት በር ላለመክፈት እዛው መጥተን ካሉ ኮሚቴዎችም ጋር ካለው የስብከተ ወንጌል ክፍል ኃላፊዎች ጋርም ተገናኝተን እንወያያለን። በቂ መልስ ይመስለኛል። ስለዚህ ለምን ሆነ የምንለውን ነገር መልሱን ወደፊት እናየዋለን። ከደብረ ማርቆስ ኮሚቴዎቹም ጋር ከምዕመናኑም ጋር እየተነጋገርን ነው። እግዚአብሔር እንግዲህ ለቀጠሮ አብቅቶን በዛ ቦታ ላይ ጉባኤውን እንድናከናውን መድኃኔዓለም ይርዳን። ወደ ቀጣዩ ስንሄድ ቅድም መምህር እንዳለው በኢሉባቡር ሀገረ ስብከት ብዙዎቻችሁ ታስታውሳላችሁ። የዛሬ 3-4 ሳምንት ወይም የዛሬ ወር አካባቢ ኢሉባቡር መጥቶ ነበርን። እዛ በሄድንበት ሰዓት አንድም ህዝበ ክርስቲያኑ በወንጌል አገልግሎት ለማገልገልና እንዲሁም ደግሞ ያለበትን ሀገረ ስብከቱ ከምዕመናን ጋር ሆነን በመላው ዓለም ከምትገኙ ከእናንተ ጋር ሆነን አስረድተናችሁ ችግሩን ለመፍታት አካባቢውን በወንጌልም ይሁን የተዘጉ አብያተ ክርስቲያናትንም እንዲሁ ደግሞ የአብነት ትምህርት ቤቶችን ለማገዝና ለመደገፍ ፕሮግራም ይዘን ነበር። እግዚአብሔር ፈቅዶ ዛሬ ከእናንተ ጋር በዚሁ ተገናኝተናልና በሱ ዙሪያ እናወራለን። እንግዲህ ሊቀ ጳጳሱ ሳይቀሩ በእንባ ጭምር የተቸገሩበትን ነገር ነግሮናል። አንደኛ ሕዝበ ክርስቲያኑ በወንጌል አገልግሎት መገልገል አለበት፣ መታነጽ አለበት የሚል ነው። ቅድሚያ ለወንጌል። ከዛ ደግሞ የተዘጉ የአብነት ትምህርት ቤቶች አሉ፣ የተዘጉ ገዳማት አሉ፣ አብያተ ክርስቲያናት አሉና እነሱን እንዴት አድርገን እናስከፍት የሚል ነገር ነው። ሰፊውን ነገር መምህር አንተ ትገልጥልናለና እንግዲህ ባለፈው የነበረን አገልግሎት ሰፊ ነው። በኢሉባቡር ሀገረ ስብከት በተለይ በመቱ ያደረግነው አገልግሎት እጅግ ልዩ የሆነ መርሃ ግብር ነው። ጥቂት ስለሱ ነገር እንበልና በተለይ ሊቀ ጳጳሱ በእንባ ጭምር ያሉትን ነገር እያስታወስከን ወደ ህዝበ ክርስቲያኑ እንዴት ማገዝና መርዳት እንዳለበት እንመጣለን። ቆይታችንን እስቲ የመቱን ቆይታና የሊቀ ጳጳሱን እንባ ስናስብ ዛሬ ህዝብ እንባቸውን ያብሳል ብለን እናስባለንና እስቲ ጥቂት በል።
እሺ፣ የተከበራችሁ የተወደዳችሁ የተዋሕዶ ልጆች፣ በመላው ዓለም ሆናችሁ ይህን መልእክት የምትከታተሉ ሁሉ፣ ዛሬ ቀጥታ live ለመግባት የተገደድንበት ዋናው ምክንያት የማንቂያው ደወል ከሚሰራቸው ስራዎች አንዱ ዋናው የአብነት ትምህርት ቤቶች ላይ አተኩሮ መስራት ነው እና በኢሉባቦር ሀገረ ስብከት ቅርብ ጊዜ ጉዞ አድርገን ነበረ። የማንቂያው ደወል በዚህ ባለፉት 3 ሳምንታት ውስጥ ባለፈው ሳምንት ወደዛ ሄደን ነበረ እና ብፁዕ አቡነ ሚካኤል የኢሉባቦር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም ክቡር ሊቀ ትጉሃን ብርሃኑ መንገሻ ከ40 ዓመት በላይ በስራ አስኪያጅነት ቅድስት ቤተክርስቲያን ያገለገሉ አባት ከካህናቱና ከሕዝቡ ጋር ሆነው በእንባ የጠየቁን ጥያቄ አለ። እባካችሁ ተወረናል። ከ46 አብያተ ክርስቲያናት በላይ አገልጋይ ካህናትን በማጣት በዚህ ዘመን ተዘግተዋል። ስለዚህ ይህንን ለመቅረፍ ያደረግነው ነገር አለ። ከየገጠሩ የካህናት እጥረት የአገልጋይ እጥረት ስለሆነ ከየገጠሩ ቋንቋውን፣ ብሂሉን፣ ባህሉን የሚችሉ ሕፃናትን እየመለመልን አምጥተን በመቱ ፈለገ ሕይወት ካህናት ማሰልጠኛ ውስጥ ስልጠና እየሰጠን በዛ ቦታ ላይ እያጠኑ እየተማሩ የቤተክርስቲያንን ትምህርት ከዘመናዊ ጋር ጎን ለጎን እየተማሩ ነገ ቅድስት ቤተክርስቲያንን እንዲያገለግሉና በካህናት እጥረት፣ በዲያቆናት እጥረት፣ በቄሶች፣ በዲያቆናት፣ በመነኮሳት፣ በአባቶች እጥረት የሚዘጉ አብያተ ክርስቲያናት እንዳይኖሩ የምትችሉትን እርዱ ብለው መስቀል አውጥተው በእንባ ጭምር ነውና እንዲህ ታላቅ የጸሎት አባት ደብረ ሊባኖስን ብዙ ዓመት ያገለገሉ አሁን ደግሞ ኢሉባቦር ላይ ትልቅ የልማት ስራ የሰሩ ያሉ አባት ናቸውና የኒን አባት ቃል ኪዳን ይዘን ስለመጣን ሁሉም ክርስቲያን በተቀመጠላችሁ የ GoFundMe account ቀጥታ አሁን link ኡ ተቀምጧል። እየገባችሁ 10 ብርም 100 ብርም 1000ም አድርጉ። የአንድ ተማሪ በጀት እሳቸው ብፁዕነታቸው እንደነገሩን 10,800 የዓመት በጀቱ ነው አንድ ተማሪ። ስለዚህ አንድ ተማሪ ከገጠር አምጥቼ በስሜ እኔ ነኝ የማስተምረው ለምትሉ የሀገረ ስብከቱ ሕጋዊ የሆነ የባንክ account አለ። እዛ ውስጥ እያስገባችሁ በረከትን አግኙ። አንድ ተማሪ አንድ ዲያቆን በዚህ ዘመን አስተምሮ ለቅድስት ቤተ ክርስቲያን ዲያቆን ሆኖ እንዲቀድስ፣ ተንሥኡ ጸልዩ እንዲል፣ ቄስ ሆኖ አሐዱ አብ ቅዱስ ብሎ እንዲቀድስ፣ ክርስትና እንዲያነሳ፣ እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን ገጠሪቱ ቤተክርስቲያን ላይ እንዳትጠፋ፣ ካህን የለም፣ የሚቀድስ የለም፣ የሚያቆርብ የለም፣ ክርስትና የሚያነሳ የለም ብሎ ሕዝበ ክርስቲያኑ ጥሎ ማህተብ እንዳይበጥስ እኔ የድርሻዬን አደርጋለሁ የሚል ሰው ከአሁን ሰዓት ጀምሮ ወገኖቼ ብንበላው መልሶ ይርበናል። ለሰው ብንሰጥ መልሶ ክፉ ሊያደርግ ይችላል። ውለታን የማይረሳ እግዚአብሔር ብቻ ነው። እስራኤል አንድ ቀን በእምነት ቢሻገሩ 40 ዓመት ታገሳቸው፣ ቢያምኑትና ባህር ውስጥ ቢገቡ። ሰው የ40 ዓመት ውለታ በአንድ ቀን ሲሰርዝ እግዚአብሔር የአንዷን ቀን ውለታ 40 ዓመት ለዘላለም ዋጋ ይከፍላል። ዋጋ ከፋይ እግዚአብሔር ነው። ስለዚህ እኛ ሄደን ያየነው የተዘጉ ብዙ አብያተ ክርስቲያናት አሉ። ከሊቀ ጳጳሱ ጥሪ ጎን እንቁም። ቤተ ክርስቲያናችንን በእንዲህ አይነት መንገድ እናድርግ። ምንም አይነት ዘመኑ ክፉ ነው፣ ጊዜው ክፉ ነው። ሰዎች ለሕሊናቸው ሳይሆን ለኪሳቸውና ለሆዳቸው የሚያድሩበት ዘመን ነው። እውነትን ትተው ከሐሰት ጋር የሚተባበሩበት ዘመን ነው። አውሬው እየነገሰ ያለበት ዘመን ነው። ሰማይ ድረስ የሚከተለን ምንድን ነው? የማቴዎስ ወንጌል ምዕራፍ የሉቃስ ወንጌል ምዕራፍ 6 ቁጥር 38 ስጡ ይሰጣችኋል፣ ስጡ ይሰጣችኋል። በቃ እናንተ በሰጣችሁት መጠን እናንተ በዘረጋችሁት መጠን እዘረጋላችኋለሁ ይላል። በኤልያስ ዘመን ውሃ ጠፍቶ ውሃ በጠፋበት ዘመን ኤልያስ ምንድን ነው ያደረገው? ትልቁ ያደረገው ነገር ውሃ አምጡ አላቸው። ውሃ በሌለበት ዘመን 12 እንስራ ውሃ አመጡ። ሰማርያ በትንሽ ደመና በዝናብ ረሰረሰች። የሰማዩን የእጁን ለማግኘት የእጃችንን መስጠት አለብን። መስጠት በቁመና ነው። መስጠት በህይወት ነው። እጅን እድረት ላይ ሳያነባብሩት ወደድንም ጠላንም የሚያጸድቃችሁን ነገር ነው በነግራችሁ። እኔ ለእኔ አይደለም፣ ለሊቀ ልሳናት ቸርነት አይደለም፣ በገጠሪቱ ላለችው መቀደሻ ላጡት፣ ካህን ላጡት፣ አገልግሎት ለተጓደለባቸው ምዕመናን እናድርግ። ይሄ የሊቀ ጳጳሱ ጥሪ ነው። መጽሐፈ ሲራክ ምዕራፍ 3 ላይ ፀሐይ ይላል በረዶን ታቀልጣለች። ፀሐይ በረዶን እንደምታቀልጥ ምጽዋት ደግሞ የሰዎችን ኃጢአት ታቀልጣለችና እንዲሁ እናንተ ምጽዋትን አድርጉ ይላል። በቃ መጽውቱ ማቴዎስ 25:31 ላይ ጌታ ዳግም ሲመጣ ምጽዋት የመጸወቱ ሰዎች በቀኝ ይቆማሉ። በድሆች ሆድ ያስቀመጡ፣ ለቤተ ክርስቲያን የንባብ መጽሐፍት መጋረጃውን ያስቀመጡ ሰዎች ይህን ያደርጋሉ። ስለዚህ ይህን አደርጋለሁ የሚል ሰው፣ ለአንዲት ቤተክርስቲያን እውላለሁ የሚል ሰው ከዚች ደቂቃ ጀምሮ ቀጥታ ይሄን አስገብቻለሁ እያለ ይሄን አስገብቻለሁ እያለ መልእክቱን እንዲያስተላልፍ እዚህ ላይ እንናገራለን። 10 ብርም ትሁን 1 ብርም ትሁን የባንክ አካውንታቸው ከላይ ቁጭ ብሎላቸዋል። ህጋዊ የሀገረ ስብከቱ አካውንት አለ። ህጋዊ የንግድ ባንክ አለ ተቀምጧል። ከላይ ተመልከቱ። የኦሮሚያ ህብረት ባንክ ተቀምጧል። የአቢሲኒያ ባንክ ተቀምጧል። በሶስቱም ባንኮች የምትችሉ በባንክ፣ የማትችሉ ደግሞ በውጭ ዓለም ያላችሁ፣ በአውሮፓ ደግሞ አካባቢ ያላችሁ በ GoFundMe account ውስጥ የምትችሉትን ያቅማችሁን አድርጉ። ውጤቱን በይፋ በአደባባይ ለህዝበ ክርስቲያኑ ለሊቀ ጳጳሱም የምናቀርበው ይሆናል። ብፁዕነታቸውን ባሉበት ሆነው እየተከታተሉ ነው ያሉትና የጻፉልን ደብዳቤና በቃል የነገሩንም ነገር ይሄን ነው የሚገልጠው። ወደ ሊቀ ልሳናት ቸርነት ሰናይ እንሄዳለን።
እሺ መምህራችን፣ ቀጥታ የምንሄደው ወደ ማሰባሰቡ ነው። እንግዲህ ሁላችሁም የተዋሕዶ ልጆች ቅድም መምህር እንዳለው ወደ 46 አብያተ ክርስቲያናት ገዳማት ተዘግተዋል። የአብነት ተማሪዎች መማር አልቻሉም። ምክንያቱም መጠለያ የለም፣ ምግብ የለም። ሰፊ የሆነ ችግር ያለበት ሀገረ ስብከት ነው። ከሀገረ ስብከቶች ሁሉ ቀዳሚ ሆኖ ሳለ ደግሞ በ financial ወይም ደግሞ በገንዘብ ደግሞ ኋላ ቀር የሆነ ሀገረ ስብከት ነው። ስለዚህ ይህን ሀገረ ስብከት በገንዘብ ማገዝ መርዳት ያስፈልጋልና እንደተባለው የኢትዮጵያ ንግድ ባንክ አለ፣ የኦሮሚያ ህብረት ባንክ አለ፣ እንዲሁም የአቢሲኒያ ባንክ አለ። እዚህ ላይ አስቀምጠንላችኋል። ከአሁን ሰዓት ጀምሮ ሁላችሁም የምትችሉ በተለይ በውጭ ዓለም ያላችሁ በአሜሪካ፣ በአውሮፓ፣ በካናዳ፣ በአውስትራሊያ በሰለጠነው ዓለም ያላችሁ የ GoFundMe system አለ እዚህ ላይ ተቀምጦላችኋል። ስለዚህ የምትችሉትን የገንዘብ መጠን ይሄን ያህል በ GoFundMe ይሰጣለሁ፣ በኢትዮጵያ ንግድ ባንክ ይሄን አስገባለሁ፣ በአቢሲኒያ ባንክ ይሄን አስገባለሁ፣ ወይም ደግሞ በኦሮሚያ ህብረት ባንክ አስገባለሁ የምትሉ ሰዎች ይሄ ነው ስራችን። እንግዲህ በተከታታይ ፕሮግራሙን እንሰራለን ሰሞኑን። ምክንያቱም ይሄንን ካላደረግን እንቅልፍ አይኖረንም። ሊቀ ጳጳሱ በጣም ተጨንቀው ያሉበት ጉዳይ ነው። ሀገረ ስብከቱ የተጨነቀበት ጉዳይ ነው። ሁላችሁም በዚህ ህብረት እንድትፈጥሩ ከኛ ጋር እንድትቆሙ በእግዚአብሔር ስም አደራ እንላለን። አሁን ሁላችሁም ይህን ያህል ገንዘብ እሰጣለሁ የሚል ሰው ነው የምንፈልገው። እየተከታተልናችሁ ነው። የምትሰጡትን የገንዘብ መጠን እዚህ ላይ አስቀምጡልን። ከነስም ዝርዝራችሁ ማግኘት እንችላለን ማለት ነው። በኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ፣ በኦሮሚያ ህብረት ባንክ እንዲሁም ደግሞ በ GoFundMe ማድረግ የምትፈልጉትን ነገር ሁሉ እንድታደርጉ በቅድስት ቤተክርስቲያን ስም እንጠይቃለን። ይህ ባለፈው ጊዜ በእውነት የኢትዮጵያ ሕዝብ በተለይ ተዋሕዶ ልጆች በእውነት በዚህ ነገር ተሳትፎ ላይ ምንም ወደኋላ የማትሉ እንደሆናችሁ አይተናል። በተለያዩ በአህዛብ የሚሆኑ በመናፍቃኖች ቤተክርስቲያን ስትቃጠል፣ ካህናት ሲታረዱ ከ2 ሚሊዮን ዶላር በላይ አውጥታችሁ የተጎዱ ቤተክርስቲያኖችን፣ የሚታነጹ አብያተ ክርስቲያናትን፣ የተቃጠሉትንም እንደዚሁ ያሰራችሁ ናችሁና አሁንም የኢሉባቡር ሀገረ ስብከትን ልንታደገው ይገባል። እኛም እናስበው አለ፣ እናንተ ደግሞ እንደ እግዚአብሔር ቅዱስ ፈቃድ ከኛ ጎን ቆማችሁ ይሄንን ሐሳብ ደግፋችሁ ቤተክርስቲያንን እንድታግዙ፣ እንድትረዱ፣ እንድትጸድቁ ጭምር በቅዱስ ቤተክርስቲያን ስም አደራ እንላለን። እዚህ ላይ እየጻፋችሁልን ነው። ፍሬ ህይወት ስፍር የምትባል እህታችን 1000 ብር እሰጣለሁ ብላለች። እግዚአብሔር ይስጥልን። ቤተሳይዳ እንደዚሁ በኢትዮጵያ ንግድ ባንክ አስገባለሁ 1000 ብር፣ እግዚአብሔር ይስጥልን። ከፍራንስ ነው፣ 100 ዩሮ ይላል። ካሳይ የማርያም ልጅ፣ እግዚአብሔር ይስጥልን። እንቀጥላለን። ሁላችሁም ተሳተፉ። ሁላችሁም በረከቱን ተጋሩ። እሺ፣ ዊንታና አበራ 100 ፓውንድ፣ እግዚአብሔር ይስጥልን። ሁላችሁም በአረቡ ዓለም ያላችሁም የኢትዮጵያ ንግድ ባንክ አለ፣ አቢሲኒያ ባንክ አለ፣ ኦሮሚያ ህብረት አለ። ሁላችሁም ይህን እንድታደርጉ በእግዚአብሔር ስም አደራ እንላለን። ገንዘቡን ከላካችሁ በኋላ ደረሰኙንም መላክ ትችላላችሁ። ምክንያቱም አባቶች በጸሎትም በዛው እንዲያስቧችሁ ይሄን እንድታደርጉ በእኔ page ውስጥ እየገባችሁ ደረሰኙ እንድትልኩ በእግዚአብሔር ስም አደራ እንላለን። እሺ፣ ሀጎስ አሁንም 1000 እሰጣለሁ በኢትዮጵያ ንግድ ባንክ፣ እግዚአብሔር ይስጥልን። ሀና ኢትዮጵያ ይመስለኛል 30 እዚህ ላይ 300 ሺህ ብር ነው የሚለው። 300 ሺህ ብር እሰጣለሁ የሚል ነገር ነው ይመስለኛል። 300 ሺህ ያልሽው ልጅ እያሾፍሽ ነው ያለም አለ፣ እያሾፈች አይመስለኝም። እንግዲህ ስልካችሁንም እዚሁ ላይ አስቀምጡልን። እግዚአብሔር ይስጥልን ሁላችሁም። አዲስ ዓለም ደመላሽ እንዲሁ 1000 ብር። በውጭው ዓለም ያላችሁ፣ በአሜሪካ፣ በአውሮፓ፣ በአውስትራሊያ ያላችሁ GoFundMe ላይ ይሄን አስገባለሁ ብላችሁ ከእናንተ ብዙ እንጠብቃለን። ብርቱካን $100 እሰጣለሁ። እግዚአብሔር ይስጥልን። ትዕግስት 1000 ብር፣ እግዚአብሔር ይስጥልን። ሁላችሁም share እያደረጋችሁ ለሌሎቹ እንዲያገኙት እንድታደርጉ በእግዚአብሔር ስም አደራ እንላለን። የባንኩን information እዚህ ላይ ያስቀምጠናል። ጸጋ ማርያም 5000 ብር፣ እግዚአብሔር ይስጥልን። ቀለም ዘነበ 2000 ብር፣ እግዚአብሔር ይስጥልን። የገንዘቡን መጠን በተቻለ መጠን በዚህ አንድ ወር ውስጥ እንድናስገባ በእግዚአብሔር ስም አደራ እንላለን። ሃይሚ 1000 ብር፣ እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ነፂ ላቭ የሚል page ያለሽ እህታችን 3000 ብር፣ እግዚአብሔር ይስጥልን። ውዴ ሀበሻዊት 2000 ብር፣ ቤተሳይዳ 3000፣ ሀዊ 2000 ብር፣ እግዚአብሔር ይስጥልን። አስናቀች 200 ድርሃም፣ እግዚአብሔር ይስጥልን። ሀና ማርያም 4000 ብር፣ እግዚአብሔር ይስጥልን። መሰረት አረጋ 2000 ብር፣ ከቤሩት 1000 ብር ማርታ፣ እግዚአብሔር ይስጥልን። ለምለም ኪዳኔ ከአሜሪካ ሀገር ይመስለኛል እንደዚሁ $50 እሰጣለሁ ብላለች። እግዚአብሔር ይስጥልን። መቅደስ 2000 ብር። እሺ፣ ጸጋ ማርያም 2000 ማን ነው 200 ድርሃም፣ እግዚአብሔር ይስጥልን። ሂሩት ወልዴ፣ አዎ፣ እቺ እህታችን ብዙ ጊዜ ቤተክርስቲያንንም ድሆችንም በማገዝ የምትረዳን እህታችን ናት። 2000 ብር፣ እግዚአብሔር ይስጥልን። መምህር ይቀጥሉ።
መታደል ነው በእውነት፣ በጣም ከምንጠብቀው በላይ ነው እያየን ያለ ነው። ውጤቱን እናየዋለን። ቀጥታ በተከፈተላችሁ የ GoFundMe account አስገቡ። እዛ ላይ እያስገባችሁ እጅግ በጣም ደስ የሚል ነው። ለምለም $50፣ ከቤሩት ደግሞ 100,000 ነው፣ 1000 ብር፣ 1000 ብር የሀገረ ስብከቱ ህጋዊ account፣ ሶስቱ account፣ ከዛ ውጪ ማስገባት አይቻልም። የኢሉባቦር ሀገረ ስብከት ሊቀ ጳጳሱ፣ ስራ አስኪያጁ፣ ማህበረ ምዕመናኑ የሚቆጣጠሩት እዛ ውስጥ ብቻ ነው ማስገባት የምትችሉት። ወደ ሌላ account ማስገባት አይቻልም። ውጤቱን መጨረሻ ላይ እነግራችኋለን። በጣም እጅግ የሚገርም ነው። ተዋህዶ እምዬ ኦርቶዶክስ አንድም ሰው ይሁን ሁለትም ሰው፣ አዎ፣ በእውነት እጅግ ደስ የሚል ነው እየተሰጠ ያለው ስጦታ ከምናስበው ከምንጠብቀው በላይ ነው እየመጣ ያለው። አዎ።
በረከት ነው። መስጠት ለራስ ነው። የሚያጸድቀን እምነት በተግባር ነው። ቀጥል ቸርዬ፣ ቀጥል ቸርነት ሰናይ ቀጥል።
እሺ የተዋሕዶ ልጆች ይህንን ፕሮግራም የምትከታተሉ share አድርጉ፣ ሌሎች እንዲያገኙ አድርጉ። በእርሱ ቁስል እኛ ተፈወስን የሚል page ያለው 1000 ብር፣ እኔም ከሳውዲ ለምለም 500 ሪያል፣ እግዚአብሔር ይስጥልን። ጸጋ ማርያም 200 ድራም፣ ሄለን ስሜ 500፣ ነፂ ላቭ አሁንም 3000 ብር፣ ላቭ ፋሲል ከነማ 2000 ብር፣ እሙ አራጋው ዳኜ 2000 ከኩዌት አስገባለሁ። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ቅዱስ ሚካኤል ረዳቴ 2000 ብር፣ share እያደረግን ሁላችንም። ሰናይት ባዩ 50 ፓውንድ፣ ገነት የድሬ ልጅ 3000 ብር፣ ቡዝዬ ጌታ መሳይ 2000 ብር፣ ቤቲ ሰለሞን $100 አስገባለሁ ብላለች። እግዚአብሔር ይስጥልን። GoFundMe ውን ተጠቅማችሁ ማስገባት ትችላላችሁ። እግዚአብሔር ይስጥልን። ሪታ 2000 ብር፣ የእሱ ብቻ የሚል page ያላት እህታችን $50 አስገባለሁ ከቤሩት። እግዚአብሔር ይስጥልን። ሲስ የአርሴማ ልጅ 1000 ብር፣ እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ሁላችሁም share እያደረጋችሁ ግቡ። አበበች አበጀ 200 ሪያል ከሳውዲ፣ አይን ዓለም ታደሰ $100፣ እግዚአብሔር ይስጥልን። እንቀጥላለን። ሁላችሁም share አድርጉ። በመላው ዓለም የምትገኙ የተዋሕዶ ልጆች በኢሉባቡር ሀገረ ስብከት ለሚገኙ ለተዘጉ አብያተ ክርስቲያናት ለአብነት ትምህርት ቤቶች የሚውል ነው። በእውነት ይህን ሀገረ ስብከት በገንዘብ በጸሎትም ልናግዝ ይገባልና ሁላችሁም share እንድታደርጉ በእግዚአብሔር ስም በቅድስት ቤተክርስቲያን ስም እንጠይቃለን። ወደ መምህራችን መልሳችኋለሁ።
እሺ ምእመናን፣ በጣም እጅግ ደስ የሚል ነው። ጁሊያ አሚር ናት። 5200 ብር በኢትዮጵያ ንግድ ባንክ በሀገረ ስብከቱ አስገባለሁ ብላለች። እድሜውን ጤናውን ይስጥሽ። ውለታን የማይረሳ፣ የሰዎች መልካም ያደረጉትን ሁሉ የሚመዘግብ እግዚአብሔር መልካሙን ያድርግልሽ። ሌባ በማይሰርቀው ብልና ዝገት በማይበላው በሰማይ ቤት ማጠራቀም ጥሩ ነው። መልካም ነገርን ሰው የዘራውን ነው የሚያጭደው። ገላትያ 5 ቁጥር 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የዘራውን ያንኑ ደግሞ መልሶ ያጭዳልና። ስንዴ ዘርቶ አሸዋ ማጨድ አይቻልም፣ አሸዋ ዘርቶም ስንዴ ማጨድ አይቻልም። የምናደርገውን መልካም ነገር ከሰዎች ባናገኝ ከእግዚአብሔር እናገኘዋለን። መስጠት ማለት እኔ የምነግራችሁ ነገር የግድ መስጠት ማለት መለገስ ማለት በብዙ ቢሊዮነር ስለሆነ አይደለም። የሚሰጥ ልብ ነው። አዎ፣ የታሰበበት ደግነት ለዚህ አደርጋለሁ ብለን አስበን ስናደርግ ነው እግዚአብሔር ያን ስጦታ የሚቀበለን እና አነሰ በዛ አይደለም። በቃ የምትችሉትን አቅማችሁ የፈቀደውን ሁሉ አድርጉ። ለዛ ቦታ ኢሉባቦር ሀገረ ስብከት እኔም በዛ ቦታ ላይ የተወልጄ ያደግኩበት መቱ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው። አቡነ ሚካኤል ታላቁ አባት ለኢትዮጵያ ነጻነት በጎሬ ከያምቤ ተራራ ላይ ተይዘው ልክ እንደ አቡነ ሚካኤል በፋሺስት ጣሊያ ባህላችን፣ ቋንቋችን፣ ታሪካችን፣ ኦሮምኛው፣ ጉራግኛው፣ አማርኛው፣ ትግርኛው፣ አመጋገቡ፣ ባህሉ እንዳይጠፋ ትልቅ ዋጋ የከፈሉ አባት ያሉበት የሰማዕቱ የአቡነ ሚካኤል አገር ነው። ታላላቅ ሊቃነ ጳጳሳት ከ13 በላይ ሊቃነ ጳጳሳት የጸለዩበት ቦታ ነው። ስለዚህ መቱ ቅድስት ኪዳነ ምሕረት ቤተክርስቲያን ላይ፣ ቅድስት ኪዳነ ምሕረት ገዳም ላይ የአብነት ትምህርት ቤት ተመስርቷል። ተማሪዎቹን ከየገጠሩ ሰብስበዋል። ነገ ቄስ አይጠፋም፣ ነገ ዲያቆን አይጠፋም፣ ነገ መምህር አይጠፋም፣ ነገ ቤተክርስቲያን አትዘጋም። ቀድሶ የሚያቆርብ የሚሰብክ ክርስትና የሚያነሳ እግዚአብሔር ይፍታችሁ የሚል ካህን ሊደረግ ነው። ስለዚህ አሁን ብፁዕነታቸው በ40 ተማሪዎች ጀምረዋል። እግዚአብሔር ከፈቀደ እስከ 800፣ እስከ 8000፣ እስከ 20,000 ወጣት በየቦታው ማዕከል ተከፍቶ ቅርንጫፎች ቤተክርስቲያን ልትሰበስብና ልታሰለጥን ትችላለች። ስለዚህ ለዚህ ዓላማ አምኜበታለሁ የሚል አንድ ሰው ቢኖር ያድርግ።
አሁን ይሄንን የሚቃወሙ ሰዎች ምንድን ነው ሄደን አቃጥለናታል፣ ስለዚህ ለምን ድጋሚ ይሰሯታል? ዘግተነው ነበረ፣ ለምን እንድትከፈት አንፈልግም የሚሉ ሰዎች ቀጥታ እየገቡ ይሳደባሉ። እነሱ ይሳደቡ። ስድብ ሰዳቢውን ነው የሚሰድበው። ጭቃ የቀባውን ሰውዬ ነው መልሶ መጀመሪያ ላይ የሚቀባው ሌላውን ከመቅባቱ በፊት። እኛ መልካም ነገር እናድርግ። ዓለም እንዲቀበለን አይደለም፣ እግዚአብሔር እንዲቀበለን እንስራ። የተዋህዶን መስፋፋት፣ የተዘጉ ደጆቿን መከፈት የማይፈልጉ አንዳንድ አሉ አጽራረ ቤተክርስቲያን። ስለዚህ ቤተክርስቲያን ለምን የተዘጉትን ከፈተች? ለምንድን ነው እንደገና ቄሶቹን አጥፍተን ዲያቆናቱን ገለን እንደገና ዲያቆን ሊያመርቱ ነው፣ ቄስ ሊያመርቱ ነው እያሉ ይቃወማሉ። እዚሁ ላይ እየገቡ እሰይ ይቃወሙ፣ ቅጥል እያሉ እርር እያሉ፣ እኛ ግን የተዘጉትን ደጆቿን እንዲከፈቱ እናደርጋለን። ይሄ የእግዚአብሔር ሐሳብ ነው። ምህረተአብ መጥፎ ሰው ሊሆን ይችላል፣ ምህረተአብ ደግ ሰው ሊሆን ይችላል ተብሎ አይደለም የሚደረገው፣ ለእግዚአብሔር ነው የሚደረገው። ለእግዚአብሔር ያደረግነው በምድር ላይ አይቀርም። በመላው ዓለም ያላችሁ ክርስቲያኖች ተዋህዶ ሃይማኖቴን፣ እምነቴን፣ ቤተክርስቲያንን እወዳለሁ የሚል በሙሉ share እያደረገ አቅሙ የፈቀደው ሁሉ በዚች ሰዓት በሀገረ ስብከቱ ሶስት አካውንቶች በሰጠናቸው በህጋዊ አካውንቶች አስገቡ። ውጤቱን ሊቀ ጳጳሱና ልዑካኖቻቸው ከስራ አስኪያጁ ጋር ያሳውቃሉ። እዚሁ ገጽ ላይ እንገልጣለን። በተከፈተላችሁ GoFundMe ም ስጡ። እግዚአብሔር ጋር ያለ አይጠፋምና እኛ ነገ ሊያቃጥሉት ነገ እንትን ሊሉት ሁሉም የአባቱን ስራ ነው የሚሰራው። የአባታችን የእግዚአብሔርን ስራ እንስራ። እግዚአብሔር አሁን እየሰጣችሁ ነው። በእውነት እጅግ የሚገርም ነው። በመላው ዓለም ያለ ክርስቲያን እየተሳተፈ ነው። ዛሬ አጠቃላይ እንግዲህ በእውነት ብፁዕ አቡነ ሚካኤል አሁን ቆመው እየጸለዩ ነው። ቆመው እየባረኩን ነው። ቆመው በረከታቸው ይደርብን፣ ሐሳባቸው ይሳካል። የተዘጉት ዘግተናልና እንረከበው ማለት አይቻልም። እንከፍተዋለን። ያልወረስነውን እንወርሳለን፣ ርስት እናሰፋለን። አባቶች እኛ ጋር ያደረሱትን ደግሞ እኛ ለቀጣዩ ትውልድ እናደርሳለን። ስለዚህ አሁን ሁላችሁም ይህንን መልእክት የምትሰሙ በሙሉ በእውነት እንዴት መታደል ነው! በእውነት እንዴት መባረክ፣ እንዴት መቀደስ ነው! አንድ ተማሪ እኔ ብቻዬን አስተምሬ ለዚህ አበቃለሁ የሚል አንድ ተማሪ እኮ መረከብ ይችላል። 5 ዓመት የሚፈጅበት ከሆነ፣ 6 ዓመት የሚፈጅበት ከሆነ፣ የዓመት ወጪውን፣ የ2 ዓመት ወጪውን፣ የአንድ ወርም የአንድ ቀንም ቢሆን ለቤተ ክርስቲያን የሚሆነውን ማድረግ ጥሩ ነው። ስለዚህ የብፁዕ አቡነ ሚካኤል ሀገረ ስብከት ላይ ለሚደረገው የአብነት ትምህርት ቤቶችን የማስፋፋት በመቱ ፈለገ ሕይወት ካህናት ማሰልጠኛ ቅድስት ኪዳነ ምሕረት ገዳም ለተመሰረተው የአብነት ትምህርት ቤት ማቋቋሚያና ማስፋፊያ የምትችሉትን አድርጉ። አሁን እዚህ እየገቡ ሌላ ሀሳብ የሚናገሩ አታድርጉ፣ ለዚህ ነው የሚሉ የምንጸድቅበትን ነገር ሰይጣን ስለሚያውቅ ቀድሞ መንገድ ይዘጋባቸዋል። አብርሃም ጋር ሰው ከደረሰ አብርሃም እንግዳ ተቀብሎ ስለሚጸድቅ አብርሃም ጋር አትሂዱ እያለ ይደባደባል፣ ይፈነክታል፣ አደጋ እያለ ይናገራል። ግን አብርሃም ጋር በረከት ነው ያለው። አብርሃም ግን እንግዳ ስለቀረበት ደስተኛ አልሆነም። ለምን ቀረብኝ በረከቴ ብሎ አለቀሰ፣ አዘነ። ሥላሴ በቤቱ ገቡለት። ዛሬም በጽሁፋቸው፣ በንግግራቸው፣ በአሽሙራቸው፣ በተለያየ ነገራቸው ይህንን የበረከት ስራ የሚቃወሙ ቢኖሩ እናንተ ግን ጠላቴ ዞር በል በሉት። ለስድብ ቢሆን ሌላ ቢሆን ይገባሉ። የበረከት ስራ ቤተክርስቲያን የምትቋቋምበት፣ የተዘጋችው የገጠሪቷ ቤተክርስቲያን የምትከፈትበት ሲሆን ለምንድን ነው የጠፉት? ለምን አሁን አይመጡም? አያችሁ፣ እኛን አእምሯችንን ለማበላሸት አብረውን ይሰለፋሉ። የበረከት ስራችን ላይ ግን አይሰለፉም። ስለዚህ ያለነው ለኛ እኛ ነን። በየትም ዓለም የምትኖሩ ህጋዊ በሆነው በሀገረ ስብከቱ አካውንት አስገቡላቸው። በረከት ስሩ። ለአንዲቷ ቅድስት ቤተ ክርስቲያን ነው። ገንዘብ ያልቃል፣ ይጠፋል። የማይጠፋው የእግዚአብሔር መንግስት ነው። ለእምዬ ኦርቶዶክስ ተዋህዶ ቤተክርስቲያን የምንችለውን እናድርግ። ቸርዬ ቀጥል። የሰጡትን ሰዎች አንብብ።
እሺ፣ እናመሰግናለን። በጣም ብዙ ሰዎች እየሰጡ ነው። መምህር እስከ መቼ እናስገባ እያሉ ነው። አንድ ወር ጊዜ እንግዲህ እንስጥና ከዛ የሚቀጥለውንም አንድ ሳምንት።
አንድ ሳምንት።
እሺ፣
አንድ ሳምንት።
እሺ፣ የተወደዳችሁ የተዋሕዶ ልጆች በአንድ ሳምንት ውስጥ የምትችሉትን የአቅማችሁን፣ በተለይ አቅም ያላችሁ ሰዎች የምትችሉት እንድታደርጉ በተቀመጠላችሁ አካውንትና በ GoFundMe ው በማስገባት ይህንን የተዘጉ አብያተ ክርስቲያናትን እንረዳለን፣ የተዘጉትን እናስከፍታለን። የአብነት ተማሪዎች አንድ ተማሪ ለአንድ ዓመት የሚፈጅበት 10,800 ብር ነው። እኔ የአንድ ተማሪ እችላለሁ የሚል ሰውም ካለ እንቀበላለን። እግዚአብሔር ይስጥልን። ስም እጠራለሁ። አሁን የሰጣችሁ በጣም ብዙ እህቶች ወንድሞች አላችሁ። እንግዲህ እየተደራረበ ስለሆነ ብዙዎቻችሁ ሰጥታችኋል። 1,000 ብር፣ 2,000 ብር፣ 5,000 ብር፣ 10,000 ብር እንሰጣለን ያላችሁ በጣም ብዙ የተዋሕዶ ልጆች አላችሁ። እግዚአብሔር ይስጥልን። መሲ የተባለች እህታችን 1,000 ብር ሰጥቻለሁ ወይም እሰጣለሁ ብላለች። እግዚአብሔር ይስጥልን። በጣም ብዙ ሰው ነው እየሰጠ ያለው። ሁላችሁንም መጥራት ሊከብድ ይችላል። እንዲሁ እህታችን አይናለም ታደሰ $100 እሰጣለሁ ብላለች። እግዚአብሔር ይስጥልን። ብዙዎቻችሁ 2,000 ብር 3,000 ብር እሰጣለሁ ብላችኋል። እንግዲህ ይሄን ነው የምናደርገው። እንደተባለው የብፁዕ አባታችን አሁን በጾም በማን ነው በጸሎትም እየባረኳችሁ ነው። አጠገባችን ነው ያሉት፣ እየተከታተሉ ነው ያሉትና የብፁዕ አባታችንንም እንባ ማበስ አለብን። የሀገረ ስብከቱንም ማጠናከር አለብን። ብርቱካን $100 እሰጣለሁ ብላለች። እግዚአብሔር ይስጥልን። ሌሎቻችሁም አሰባስበን እናስገባለን ያላችሁ አላችሁ። ምናልባት በዱባይ የምትኖሩ ተወካይ እናስቀምጥላችኋለን። በሳውዲ ላላችሁም ተወካይ እናስቀምጣለን። በአረቡ ዓለም ላላችሁ ተወካይ አስቀምጠን እንድታስገቡ ማድረግ እንችላለን። የምትችሉ ግን ቀጥታ አካውንቱን በመጠቀም የኢትዮጵያ ንግድ ባንክ፣ ኦሮሚያ ህብረት ባንክ እንዲሁም አቢሲኒያ ባንክን ተጠቀማችሁ እንድታስገቡ በእግዚአብሔር ስም አደራ እላለሁ። አንድ ጊዜ የባንኩን አካውንት ቁጥር እዚሁ ላይ ገልጥላችኋለሁ። የኢትዮጵያ ንግድ ባንክ 1000፣ የኢትዮጵያ ንግድ ባንክ 1040 17 62 012። እደግመዋለሁ። የኢትዮጵያ ንግድ ባንክ ቁጥር 1040 17 62 012 ነው። የኦሮሚያ ህብረት ባንክን የምትጠቀሙ ሳልጋን ኢሉ መቱ ቁጥር 1014 0 0 0 45 51 8 በመጠቀም እንድታስገቡ በእግዚአብሔር ስም አደራ እንላለን። የአቢሲኒያ ባንክ ቁጥር 65 23 30 37 ይህንንም ተጠቅማችሁ እንድታስገቡ በእግዚአብሔር ስም አደራ እንላለን። እዚሁ ላይ በመሃል በመሃል እየለቀቅንላችሁ ነው፣ ፒን አድርገንላችኋል። ያንን ተጠቅማችሁ ቤተክርስቲያን እንድትረዱ እንድታግዙ በእግዚአብሔር ስም አደራ እንላለን። እንግዲህ በዚህ አንድ ሳምንቱ ስራችን የኢሉባቡር ሀገረ ስብከትን ማገዝ መርዳት ይሆናል ማለት ነው። መምህራችን የምትጨምረው ነገር ካለ ቀጥል።
እስቲ በያላችሁበት ደግሞ እመቤታችንን አልል ወደኋላ ማርያምን ከመውደድ ብሎ በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል። በፍቅር ስጠራት ማን ነው ማርያምን ተው ያላችሁ? ስሟን ሳወድሳት የሚከለክለኝ ይህ የበረከት ስራ ነው። ለኦርቶዶክስ ተዋሕዶ ልጆች ብቻ ነው። ሌሎቹ ሊያደናቅፉ ብቻ ነው የሚገቡት። መናፍቁ ሌላው ሌላው ነው የሚገባው። ይሄ የኦርቶዶክስ ልጆች ብቻ ነው። የተዋሕዶ ልጆች ለበረከት ተሳተፉ። በኢሉባቦር ሀገረ ስብከት በብፁዕ አቡነ ሚካኤል የሚመራው የቅድስት ኪዳነ ምሕረት ገዳም የአብነት ትምህርት ቤት ብዙ ተማሪዎችን ለበጀት የሚሆን ነው። እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን። ምስጋና ለእግዚአብሔር ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም እየታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል? አቤት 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 አቤት!
ሶሊያና የተባለች እህታችን በውስጥ መስመር በሜሴንጀር መልእክት ልካልኛለች። 2000 ብር አስገባለሁ ብላለች። እግዚአብሔር ይስጥልን።
ሌላው $50፣ $100 ያላችሁ በጣም ብዙ ወገኖቻችን አላችሁ። እንግዲህ እናንተ GoFundMe ውን ብትጠቀሙ የበለጠ መልካም ነው። ሌሎቻችሁ ግን እነዚህን ሶስት አካውንቶች፣ ሌላ አካውንት የለም፣ ይሄን ብቻ አካውንት በመጠቀም የኢትዮጵያ ንግድ ባንክ፣ የኦሮሚያ ህብረት ባንክ፣ አቢሲኒያ ባንክን ተጠቅማችሁ እዚህ ላይ የተጻፈላችሁን እንድታስገቡ በእግዚአብሔር ስም አደራ እላለሁ። ኤልሳ ማንደፍሮ $50፣ እግዚአብሔር ይስጥልን። $50 እግዚአብሔር ይስጥልን። የእሱ ብቻ $50፣ እግዚአብሔር ይስጥልን። ብርቱካን $100፣ እግዚአብሔር ይስጥልን። እግዚአብሔር ይስጥልን። በውስጥ በ Messenger ም ልትልኩልን ትችላላችሁ። እዚሁ ላይ comment ም ላይ ማድረግ ትችላላችሁ። እግዚአብሔር ይስጥልን። ሁላችሁም ተሳተፉ። Share በማድረግ ይህንን መርሃ ግብር ምናልባት notification ለማይደርሳቸው እንዲደርሳቸው ሁላችሁም share እንድታደርጉ በእግዚአብሔር ስም አደራ እንላለን። እንግዲህ በሚቀጥለው ብፁዕ አባታችንንም ይዘን ክቡር ስራ አስኪያጁንም ይዘን ለምስጋና እንመጣለን።
ለምስጋና እንመጣለን።
በእውነት በአንድ ሳምንት ውስጥ ሁላችሁም የቤተክርስቲያንን ስራ እንድትሰሩ፣ የበረከት ስራ እንድትሰሩ በእግዚአብሔር ስም አደራ እንላለን።
ቀጥታ በዚሁ በፌስቡክ ገጻችን ይዘናቸው ቀርበን የደረሰውን ሲረከቡ ከብፁዕነታቸው ጋር ሲመርቁ ይሄን ቃል እንገባለን። ስለዚህ የደረሰውን ያህል ይሄን ያህል ደርሶናል ምዕመናን ብለው ብፁዕነታቸው ምስጋና የሚያቀርቡበትን እዚሁ ስቱዲዮአችን ድረስ ብፁዕነታቸው እዛው ሀገረ ስብከታቸውም የአብነት ትምህርት ቤቱም ድረስ ሄደን እናቀርባለን። ለኢሉባቦር ሀገረ ስብከት በተለይ ቦታዋ ላይ ክርስትና ተነስታችሁ ቤተክርስቲያን እዛች ቦታ ልጅነት አግኝታችሁ ያቺ ቤተክርስቲያን ዛሬ ተዘግታለች ሲባል፣ ያቺ ቤተክርስቲያን በሌላ ተወራለች ሲባል ምን ይሰማችኋል? እስቲ በኢሉባቦር በገጠሪቱ አካባቢ ቤተክርስቲያን ውለታ ውላላችሁ ያቺ ቤተክርስቲያን የተነሳንበት ቦታ የት ናት ብላችሁ አስቡ። ብፁዕ አቡነ ሚካኤል እኮ ሰማዕቱ ኢሉባቦር ላይ በፋሺስት ጣሊያን ሕይወታቸውን ነው የሰጡት። እኛ ኪሳችንን ገንዘባችንን ብንሰጥ ምንም አይደለም፣ እግዚአብሔር ከሰጠን ላይ ማለት ነው። ገንዘብ የሚገዛው ገንዘብ የሚገዛውን ብቻ ነው። ቤት ይገዛል፣ ቤተሰብ አይገዛም። ቀለበት ይገዛል፣ ፍቅር አይገዛም። ገንዘብ የሚገዛው ገንዘብ የሚገዛው ነው። ያለ አቅሙ አታስጨንቁት። ነገር ግን ይሄን ገንዘባችንን እግዚአብሔር ይፈልገዋል እና እግዚአብሔር ስለሚፈልገው ማድረግ ያለብን ነገር ጉልበት፣ ሰዓት፣ ፊርማ፣ መቆም፣ መድከም፣ ማላብ፣ መንገላታት ያለበትን ለእግዚአብሔር መስዋዕት አድርጋችሁ አቅርቡ። በያላችሁበት ከእህት ከወንድማችሁ 1 ብር 10 የሰበሰባችሁ በሀገረ ስብከቱ ህጋዊ አካውንት ከያላችሁበት አስገቡ። በተቋቋመው ህጋዊ የ GoFundMe account ም እዛ ውስጥ የምትችሉትን አሁኑኑ ነገ ዛሬ ትሎ አስገቡ። እግዚአብሔር አምላካችን ደግሞ ህልማችን እውን ሆኖ የድርሻችን አድርገን እንድናልፍ ነው። ወደድንም ጠላንም በማለፍ ላይ ነን። ቤት ቢኖረን እንቅልፍ ልንገዛ አንችልም። አልጋ ገዝተን እንቅልፍ አንገዛም። ሀብት ቢኖረን እግዚአብሔር እድሜ ካልሰጠን ልንጠቀመው አንችልም። ሰማይ ድረስ የሚከተለን፣ ኃጢአታችን የሚፍቅልን፣ በእግዚአብሔር ቀኝ የሚያቆመን መልካም ስራችን ነው። ይሄ መልካም ስራ ደግሞ በምጽዋት ይገለጣልና ስለዚህ ቤተክርስቲያኗ ላቀረበችው ጥሪ መልእክታችሁን አስተላልፉ። ይችን ቀን እኛም እችን ምሽት ይህን መልእክት ለእናንተ የምናስተላልፈው አባቶቻችን ገዳማውያኑ ቤተክርስቲያን ለእኛ አደራ ብላ መልእክት ስላስተላለፈች ነው። ዝም ብሎ ሰብኮ መውረድ አይደለም። ስብከት በተግባር መቀየር አለበት። ያ ተግባር ደግሞ ምንድን ነው? መስጠት ነው። መስጠት በእግዚአብሔር ዘንድ ትልቅ ትልቅ ዋጋ ስላለው አድርጉ። እኛ መልካም እናድርግ፣ እግዚአብሔር ደግሞ ዋጋ ከፋይ እሱ ነው። የመልካም ስራ ዋጋ እሱ ነው። የሚበድለው የሚቀደሰው ይቀደስ፣ የሚረክሰው ይርከስ ይላል። ሁለቱም ጨክነው ወጥተዋል። ክፉ የሚያደርግ ጨክኖ ክፉ እያደረገ ነው። መልካም የሚያደርግም እያደረገ ነው። ስለዚህ ሁለቱም ይስሩ፣ ዋጋ የሚሰጥ እግዚአብሔር ነውና ለዛች ሄደን በዓይናችን ላየናት፣ ዞረን ላየናት፣ ለተመለከትናቸው፣ ለሚያነቡ፣ ለሚያለቅሱ፣ ድረሱልን እያሉ ላሉ አብያተ ክርስቲያናት ልንጮህላቸው ይገባል። የምንጮህላቸው ግን በጸሎት ነው፣ በጉልበት ነው፣ በእውቀት ነው፣ በጸጋችን ነው፣ በገንዘባችን ነው፣ እግዚአብሔር በፈቀደልን ነው። የቻላችሁ አድርጉ። ሳታስቡበት ሳትፈቅዱ ደስተኛ ሳትሆኑ ግን አታድርጉ። እግዚአብሔር መጀመሪያ የሰጠንበትን ልብ ከስጦታችን ቀድሞ ያየዋል እና አነሰ በዛ ሳትሉ አድርጉ። ውጤቱን ደግሞ ብፁዕ አባታችንን ይዘን እዚሁ ቁጭ ብለን ይሄ ደርሶኛል ልጆቼ እግዚአብሔር ይስጥልኝ፣ ይሄን ያህል ተማሪ ሂሳቡን በጀቱን ዘግታችኋል፣ ይሄን ያህል ቤተክርስቲያን አስከፍታችኋል፣ እግዚአብሔር ይስጥልን ሲሉ ደግሞ ይዘናቸው እንቀርባለን። አጠቃላይ ተጠቃሎ ሲገባ እግዚአብሔር ይስጥልን። ወደ ሊቀ ልሳናት ቸርነት ሰናይ አድርገን እንዘጋዋለን።
እሺ መምህራችን እናመሰግናለን። ፋንታዬ ተካ 200 ዩሮ ከዱባይ እልካለው ብላለች። እንግዲህ እህታችን መቼ ነው ላልሽው በዚህ አንድ ሳምንት ውስጥ ብታስገቢልን ደስ ይለናል። እግዚአብሔር ይስጥልን። በጣም ብዙ ሰዎች ናቸው እየሰጡ ያሉት። ውባለም ሀበሻ 5000 ልካለው እንደ እግዚአብሔር ፈቃድ፣ እግዚአብሔር ይስጥልን። ሜሮን ፍቅሬ 2000 ብር አስገባለሁ፣ እግዚአብሔር ይስጥልን። እሺ አልሚ ፍቅር 3500፣ እግዚአብሔር ይስጥልን። ሁላችሁም share እያደረጋችሁ። አበበች አሰፋ የኳታር 1000 ሪያል አስገባለሁ ብላለች። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እሺ 15 ቀን አድርጉት ደሞዝ እስኪመጣ የሚሉም አሉ። ብዙዎቹ ይሄን ነው እያሉ ያሉት። ጸጋ ማርያም አሁንም 200 ድራም የሚል ተጽፏል። ቅድም ብያለሁ፣ ግን ድጋሚ ነው የተጻፈው። እግዚአብሔር ይስጥልን። እንዳጠቃላይ እንግዲህ እዚህ ላይ ያስቀመጥናቸውን የባንክ አካውንቶች በመጠቀም ቅድስት ቤተክርስቲያንን እንድትረዱ አደራ እንላለን። GoFundMe ውም አለ። እሱንም በመጠቀም በተለይ በአውስትራሊያ፣ በካናዳ፣ በአሜሪካና በአውሮፓ የምትኖሩ ይሄን በመጠቀም ቤተክርስቲያንን እንድትረዱ አደራ እንላለን። ቤተሳይዳ 3000 ብር አስገባለሁ ብላለች። እግዚአብሔር ይስጥልን። እንደ አጠቃላይ መምህር መልእክት አስተላልፍና ሳምንቱ ሙሉ የምንቀጥለው መርሃ ግብር ስለሆነ መልእክት አስተላልፍና የዛሬው መርሃ ግብር።
እሺ ምእመናን፣ በእውነት ያልጠበቅነው ከጠበቅነው በላይ ነው ምላሽ ያገኘነው። ለሁለተኛ ጊዜ አንድ ቀን በዚህ ጉዳይ ላይ እንገባለን። ከቻልን ብፁዕ አባታችንና ክቡር ስራ አስኪያጁንም ይዘን ከስቱዲዮአችን የማንቂያው ደወል የተዘጉት ይከፈቱ፣ የተከፈቱት ደግሞ አገልግሎታቸው ተጠናክሮ በቂ ብቁ የሆኑ ካህናት እና መምህራን ባሉበት ቤተክርስቲያን ተጠናክራ ትቀጥል፣ ደጆቿ በእኛ ዘመን አይዘጉም የሚል ነው። ሁሉም የድርሻውን ያደርጋል። እኛ የምንችለውን ነው የምናደርገው። ጉዟችን ወደፊት ነው። ማየት ያለብን ቅድስት ቤተክርስቲያንን እና እግዚአብሔርን ነው። ክፉዎች በክፋታቸው ይሄዳሉ፣ ልቦና ይስጣቸው። እኛ ደግሞ የራሳችንን መልካም ስራ እየሰራን እንሄዳለን። 10ሩ የሮማ ቄሳሮች ክርስቲያኑን ቢገሉ ብዙ ግፍ ቢያደርጉ ክርስቲያን ሊያጠፉት አልቻሉም። አጥፊዎች ስለተነሱ፣ ክፉዎች ስለተነሱ ቤተክርስቲያን አትጠፋም። እንበርታ፣ እንጠንክር። በተከፈተላችሁ የባንክ የኢሉባቦር ሀገር ስብከት ሶስት ባንኮች ገልጸናል። ህጋዊ ባንክ በዛ አስገቡ። የተከፈተላችሁ GoFundMe ም አለ፣ በሱ account ም አስገቡ። ውጤቱን እየገባ ነው። እጅግ በጣም እየገባ ነው። በእውነት መታደል ነው፣ መባረክ ነው። በተለይ በአረቡ ዓለም ሆነው በሰው ቤት ቁጭ ብለው እንዴት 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 የሚገርም ነው። ሰው ካለው ላይ ቢሰጥ እኮ አይገርምም። ከሌላቸው ላይ እኮ እየሰጡ ነው። ደመ ወዝ፣ ደምና ወዝ ብዙ ነገር ያለበትን ለእግዚአብሔር መስዋዕት አድርገው እያቀረቡ ነው። እኔ የምነግራችሁ የምትጸድቁበትን የምትጠቀሙበት ነው። የግለሰብ ኪስ ልናካብት ለግለሰብ ህንፃ ልንሰራ አይደለም። የምንሰራው ለቅድስት ቤተ ክርስቲያናችን ነው። የምንሰራው እምዬ ኦርቶዶክስ ተዋህዶ ነገም ላይ እንድትቀጥል ለማድረግ ነው። ጠላት ዘጋ ብሎ ሲሄድ እኛ መከፈቷን ማየት እንፈልጋለን። ከእንግዲህ አይቀደስም እኛ ጋኑ ሲሏቸው አይ ይቀደሳል ብለን ከፍተን ልናሳይ ነው የምንፈልገው። ከእንግዲህ ተተኪ የለም ተረከብን ሀገሪቷን ሲሉ ዲያቆንና ቄስ መርጌቶች እየሰለጠኑ እነሱ በቦታው ገብተው አለን እምዬ ኦርቶዶክስ ተዋህዶ ደጆችሽ አይዘጉም፣ ምእመናን አይበተኑም የሚል ካህን ለማፍራት ነው ዓላማችን። ስለዚህ ይሄንን አድርጉ። እኔ በቦታው ላይ ደርሼ አይቼ በአይኔ በብሌኑ ያየሁትን ነው። እማምላክ ወላዲተ አምላክ ምስክሬ ነች። ስለዚህ ትጠቀሙበታላችሁ፣ ትጸድቁበታላችሁ። አድርጉ። ውጤቱንም እናሳውቃችኋለን። ዝርዝራችሁንም ለእናንተ ይፋ እናደርጋለን። የደረስንበትን ማለት ነው። እኛ እያለን በእኛ ዘመን በዋጋ እዚህ የደረሰች ቤተክርስቲያን ያለ ዋጋ ለነገ አትደርስምና በዋጋ የመጣችውን በዋጋ እናደርሳለን። በዱላ ቅብብል ወቅት ምንድን ነው የሚደረገው? የመጀመሪያው ሯጭ ይሮጣል። ከዛ ለሁለተኛው፣ ለሶስተኛው፣ እነሱ ደክመው ያመጡትን የመጨረሻው ሯጭ ከደከመ የቀደሙትን ድካም ያበላሸዋል። አባቶች በብዙ ዋጋ ለዚያ ደርሷት ቤተክርስቲያን በእኛ ዘመን የመጨረሻው ዘመን ሯጮች ስለሆንን መድከም የለብንም። በጥሩ ውጤት ተዋህዶን ማሻገር አለብን። እንበርታ፣ እንጠንክር። ለቤተ ክርስቲያናችን እግዚአብሔር አምላክ ለሕዝቦቿ ፍቅር፣ አንድነትን፣ ለተዋህዶ እምነታችን ደግሞ ዘመን መሻገርን ትናንት አባቶቻችን በዘመናቸው የሰበኳት፣ የሞቱላት፣ የደሙላት፣ ዋጋ የከፈሉላት በእኛም ዘመን ደግሞ የምንችለውን ዋጋ ከፍለን እግዚአብሔር ለዚህ መርጦን አግኝተን ነው፣ ታድለን ነው፣ መባረክ ነው። ሰው ለዓለም ለኃጢአት ገንዘቡን ይሰጥ የለ እንዴ? እንኳን ለእምዬ ኦርቶዶክስ ለሰማይ ቤቱ፣ እንኳን ለሚጸድቅበት፣ እንኳን ዋጋ ለሚያገኝበት አባቶች ገዳም ገድመው አባቶቻችን ታሪክ ሰርተው አልፈዋል። እኛ የነሱን ታሪክ አውሪ ብቻ ሳይሆን ታሪክ ሰሪና ታሪክን ደጋሚ ለሚመጣው ትውልድ እነ ሊቀ ልሳናትም በዚህ ዘመን ያሉ ክርስቲያን እነ ብንያምም እነ አማኑኤልም ሰርተው አልፈዋል የሚባል ነገር ሰርተን ልናስቀምጥ ሰርተን ልናልፍ ያስፈልጋል። እኛ እናልፋለን፣ ስራችን ግን አያልፍም። በሰማይም በምድርም መቃብር የማይዘው ስራ አለ እና ሁላችንም እንበርታ፣ እንጸልይ።
በ GoFundMe የገባ ነው ስማቸው ብቻ ስለሚያስፈልግ ሚካኤል አስገዶም።
በ GoFundMe ያው እሺ፣ ሚካኤል አስገዶም በእውነት እግዚአብሔር ይስጥልን $100 አስገብቷል። ማን ነው ሌላ ደግሞ?
ሻኦል።
ሻኦል $30 ቅድም አስገብቷል።
ሳሊት።
ሳሊት ሳሊት ሳሙኤል $100 አስገብታለች።
ሳሙኤል። አይናለም ታደሰ።
አይን አለም ታደሰ $100 አስገብታ። አቤት እግዚአብሔር ይስጥሽ። አቤት መባረክ፣ አቤት መታደል፣ አቤት እንደው እንዴት መታደል ነው ለእግዚአብሔር ቤት። ለምለም በርሄ $50 አስገብታለች። ኤፍሬም በቀለ $20 አስገብቷል።
በ GoFundMe ነው።
በ GoFundMe ነው። ሌሎቻችሁም ግቡ፣ link ኡ የተጫናችሁ ግቡ፣ እዛ ላይ አስገቡ። እንጠብቃለን፣ ውጤቱን እናሳውቃለን። እግዚአብሔር ይስጥልን። እስቲ ተዋህዶ እያለን እንዘጋዋለን። በተመሳሳይ መርሃ ግብር በቀጣይ እንገናኛለን። ኢሉባቦር አብረውን ከሄዱት እነ መጋቤ ሃይማኖት መምህር ብርሃኑ ቦጋለ፣ እነ ቀሲስ ኢንጂነር ሶሎሞን፣ ሌሎቹም ዘማሪያን እነ ዘማሪ ኤርሚያስ፣ እነ መምህር የኔነ አብረውን የሄዱ በርካቶች ሁሉ እነሱም በቀጣይነት ስለ ቦታው እየመሰከሩ ዋጋ መልካም ስራ እንድንሰራ የራሳቸውን መርሃ ግብር ደግሞ ተይዞላቸዋል። እንቀጥላለን። ይህን የቤተ ክርስቲያን ጥሪ ለእኛ ሲነገር ለእናንተ ነገር፣ እናንተ ደግሞ ተግባራዊ ያደረጋችሁ ምን ይባላል? ምን ይደረጋል? እግዚአብሔር ዋጋችሁን ይክፈላችሁ። እመብርሃን ነጠላ ለለመናት ጋቢውን እሷ የምታለብስ ቤተ ዶኪማስን በምልጃው የሞላች በጥርኝ ውሃ በላሰብን ያስማረች እናንተንም ዋጋ ታሰጣችሁ። የቤተ ክርስቲያን አምላክ እንደ ቆማችሁላት ለእናንተ የሚቁም በሰፊ እጃችሁ እንደሰጣችሁ በሰፊ እጁ መድኃኔ ዓለም ይስጣችሁ። ከዚህ በላይ መባረክ የለም፣ ከዚህ በላይ መታደል የለም። ስለዚህ ሌሎች የተሳሳተ ህጋዊ የባንክ ቁጥር እንዳይሰጧችሁ ሀገረ ስብከቱና ሊቀ ጳጳሱ የሚያውቁት አካውንቱ የተሰጠናችሁ ብቻ ነው። በሱ አስገቡ። እግዚአብሔር ይስጥልን። እናመሰግናለን። የቀጣይ ሳምንት ሰዎች ይበለን። ቸርዬ ማናለ?
ከሳውዲ።
ከሳውዲ።
አስኒ የተባለች እህታችን።
ማን?
አስኒ የተባለች።
አስኒ፣ አቤት ስንቱን ጠርተን እንቻለው። በጣም
ከሳውዲ ነው 300 ሪያል።
300 ሪያል ከሳውዲ። እድሜውን ይስጥሽ። የአባቶቻችን የቅዱሳን አምላክ በበረከት አይለይሽ።
እሙሻቡ።
እሙሻቡ።
6000 ብር።
6000 ብር በሀገረ ስብከቱ አካውንት አስገባለሁ ብላለች። እግዚአብሔር ይስጣችሁ። በእውነት ከዚህ በላይ መታደል ከዚህ በላይ መባረክ የለም። ማንም ምንም አለ ምን ምንም አደረገ ምንም ቤተ ክርስቲያን ትቀጥላለች። የኃይለኞችን ኃይል የጥበበኞችን ጥበብ አልፋ ለዚህ የደረሰች እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኖራለች፣ ትቀጥላለች። ስለዚህ የምናደርገው ነገር ምንድን ነው? ሁላችሁም ተነጋገሩ፣ ተወያዩበት። የሚቻለውን ነገር ሁሉ ለቅድስት ቤተክርስቲያናችሁ አድርጉ እንላለን። በመጨረሻም ይህ መርሃ ግብር ይህ የበረከት ስራ ወደ እናንተ እንዲደርስ ያደረጉ ባለሙያዎች አሉ። የካሜራ ባለሙያዎች፣ የዘወትር አገልጋያችን ከ15 ዓመት በላይ አብሮን በገጠር በከተማ ያገለገለ በእውነት እጅግ እግዚአብሔር የባረከው ወንድማችን ብንያም ስንጠራው እሺ ነው። ጉዳይ ቢኖርበት፣ ስራ ቢኖርበት፣ ኃላፊነት ቢኖርበት ከእግዚአብሔር አይበልጥም ብሎ ቤተ ክርስቲያንን የሚያስቀድም፣ ትህትናን በማውራት ሳይሆን በሕይወት ያየንበት፣ ወንጌልን ከመጽሐፍ ቅዱስ ሳናነብ ያነበብንበት ወንድማችን ብንያም ተስፋዬ እድሜ ከጤና ጋር ይስጠው። እንዲሁም ዲያቆን አማን የማንቂያ ደወሉ ጋዜጠኛና ዘጋቢ በመካከላችን ሆኖ ቀጥታ ወደ እናንተ ድምፁን ምስሉን እየተቆጣጠረ እያስተላለፈልን ነው። እሱንም ተተኪያችን ነው፣ ተረካቢያችን ነው። እድሜ ከጤና ጋር ይስጠው። ኢሉባቡር ገጠር ድረስ ሄደው የሰማዕቱን የአቡነ ሚካኤልን ሐውልታቸውን ተመልክተው ደማቸው የፈሰበትን አጽማቸው ያረፈበትን ቦታ አይተው መጥተው አሁን ደግሞ እንዴት ዝም እንላለን? ምህረት ደርሳችሁ መጥታችሁ እንዴት ዝም ትላላችሁ? አንድ ነገር እናድርግ እንጂ ብለው ያነሳሱን አብረውም እየሰሩ ያሉ ወንድሞቻችን ናቸው። እድሜ ከጤና ጋር ይስጥልን። ሌሎች ወንድሞቻችን ቅድም የጠቀስኳቸው በሚቀጥለው ሳምንት ይቀርባሉ። ይህን መልእክት የሰማችሁ ሁሉ ለቤተ ክርስቲያን የምትችሉትን አድርጉ። የበረከት መርሃ ግብር ነበር። በረከቱን የተሳተፋችሁ ገብቷችሁ ያደረጋችሁ ሁሉ ዋጋችሁ ከሰው ሳይሆን ከእግዚአብሔር ነው። እሱ ውለታን አይረሳም። በምድር መልካም ስራ እንስራ፣ በሰማይ መልካም ክፉ ማድረግ ቀርቶ መልካም ስራ መስራት አይቻልም። መልካም ማድረግ የሚቻለው በዚህ ምድር ላይ ነው። መልካም ሳንሆን መልካም አናድርግ፣ መልካም ሆነን መልካም እናድርግ። ሰው ያየኛል ብለን ሳይሆን ክብረት የምናገኘው እግዚአብሔርን እያየን እንስራ። ሰዎች ሊያስከፉን ሊያስቀይሙን ይችላሉ። እኛ ግን ቅድስት ቤተ ክርስቲያናችንን እንመልከት፣ የእኛን ድርሻ እንወጣ። እግዚአብሔር ደግሞ የራሱን ስራ ይሰራል። ክርስቲያኖች በያላችሁበት ቅድስት ቤተክርስቲያናችሁን አስቡ። የመጣው ወጀብና ማዕበል ያልፋል። ቤተክርስቲያን ይህን ዘመን፣ ሀገራችን ይህን ዘመን ትሻገረዋለች። በወቅታዊ ጉዳይ ላይ መልስ በሚያሻቸው ጉዳዮች ላይ ድጋሚ ሰሞኑን አሳውቀናችሁ እንመጣለን። እግዚአብሔር የቅዱሳን አምላክ የአባቶቻችን አምላክ ከሁላችን ጋር ይሁን። እመብርሃን ወላዲተ አምላክ የበልሃ ሰብ እመቤት ቤተ ዶኪማስን የሞላች ባዶ ጋኑን በወይን ጠጅ የቀየረች አማላጅቷ እናታችን የአባ ኤፍሬም የአባ ሕርያቆስ እመቤት ለእኛም ትለመነን፣ ከኛ ጋራ ትሁን። ቤታችንን ሕይወታችንን በበረከት ትሙላው። የልጇ የኢየሱስ ክርስቶስ ቤዛነት አዳኝነት በሕይወታችን ውስጥ ለዘላለም ይኑር። ተቀድሰን ከመርከስ ጀምረን በመንፈስ ጀምረን በስጋ ከመጨረስ እግዚአብሔር ይጠብቀን። ሰው ቢናገር ያስቀይማል፣ ያሳዝናል። እግዚአብሔር ቢናገር ግን ይጠግናል፣ ይፈውሳል። ያደረግነው ሁሉ ለራሳችን አደረግን። በሰማይ ሌባ ሳይሰርቀው ብል ሳይበላው ሳይዝግ ይጠብቀናል። ኃጢአታችንን ያቀልጠዋል። ስለዚህ እኛ ሄደን ያየናትን አባቶች በእንባ የሰጡንን አደራ ለእናንተ አድርሰናል። የቻላችሁ ቦታው ድረስ ሄዳችሁ ብፁዕነታቸውን ጳጳሱን አነጋግራችሁ አባቶችን መስቀላቸውን ተሳልማችሁ የምትችሉትን አንድ ተማሪም ሁለት ተማሪም በሕይወት ዘመን ለቤተ ክርስቲያን ብላችሁ አስተምሩ፣ ተረከቡ። ዋጋውን በሰማይ ታገኛላችሁ። እግዚአብሔር ይስጥልን።